አያቴ ወድቀው በየተራ በደማቸው ቀለም የሳሏት ባንዲራ የወረደው ሁሉ ሲያወርዳት እንዳላይ ሌላው ልብልባት ሞቼ ባጥንቴ ግንድ ላይ።
ያው እኔ ብሬን ተኳሽ ነኝ። ያው እዚች ብሬን አለች፣ እሷ ጋር ሽፋን ነው የምሰጥ ያለውኝ። ሽፋን እየሰጠውኝ እያለውኝ ከዛ ተቆርጬ ቀርቼ ነበር። በጠላት ውስጥ ከበባ ቆርጬ ነበረ።
አረንጓዴ ቢጫ ቀዩን አርማ ሰንደቅ በክብር ለብሸው ለክብሩ አልዋደቅ።
አይደለም መቁሰል መሞት ነገር እንዳለ በአእምሯችን አሰርጠን ይገባል።
አብዛኛውን እኔ ስሰራ የነበረው ስልታዊ ማፈግፈግ ከተደረገ በኋላ ብሬኗን ደብቄ ያው መመሳሰል ነበር ስሰራ ነበር።
አንበሳው ተነሳ ዘገሩን ነቅንቆ።
ብቆስልም ለሀገሬ ስለሆነ ምንም መስሎ አይታየኝም።
ነጻ ሲሆን ከእሱ ጋር ሄድኩኝ። ካቀበርኩባት ቦታ ላይ አገኘዋት። እስከ ጥይቷ ድረስ ብሬኗን አምጥቼ ያው አሁን ግዳጅ እየፈጸምንበት እንገኛለን።
አያት ቅድመ አያቴ ወድቀው በየተራ በደማቸው ቀለም የሳሏት ባንዲራ የወረደው ሁሉ ሲያወርዳት እንዳላይ ሌላው ልብልባት ሞቼ ባጥንቴ ግንድ ላይ።
አድማ መከላከል ፖሊስ በክልላችን እያስከበሩ ካሉበት እጥፍ ድርብ ኃላፊነታቸው በተጨማሪ ሀገር በውስጥና በውጭ ኃይሎች ስትወረር የውስጥ ባንዳ ከማጥራት እስከ ግንባር ድረስ ጠላትን በመፋለም ታላቅ ጀብዱም ፈጽመዋል። በደብረ ታቦር ከተማ የሚገኘው የሶስተኛ ብርጌድ ሶስተኛ ሻለቃ አድማ መከላከል ፖሊስ ክፍል በደብረ ዘቢጥ ግንባር ከሌሎች የጸጥታ ኃይሎች ጋር ከፍተኛ ተጋድሎ አድርጓል።
ምረር በለው በዳር በድንበር ኢትዮጵያ ትከበር። ምረር በለው በዳር በድንበር ኢትዮጵያ ትከበር።
ውጊያው እልህ አስጨራሽ ነበረ። በዛን ሰዓት በነበርንበት ሰዓት ደብረ ዘቢጥ አካባቢ ነው የነበርን እኛ። የአየር ንብረቱን ሁሉን ነገር ተቋቁሞ የኛ ኃይል በመከላከልም በማጥቃትም የነበረው ሚና ከፍተኛ ነው። ከሐምሌ 19 ጀምረን እስከ ነሐሴ 5 ድረስ እዛው ነው የነበርነው። የነበረን አስተዋጽኦ በጣም ከፍተኛ ነው። ከተለያዩ የጸጥታ ኃይሎች ጋር፣ ከልዩ ኃይሉ፣ ከመከላከያው እንዲሁም ከሚኒሻው ጋራ አብረን በመሆን ያደረግነው አስተዋጽኦ ጥሩ ነው።
በደብረ ዘቢጥ በነበርንበት ሁኔታ ላይ የነበረው ሁኔታ እልህ አስፈጅ ነበር። ከዚያ ውስጥም ያው የነበርንበት ከጓደኞቻችን ጋር እልህ ስለነበር ወደፊት ነው እንጂ ወደ ኋላ የሚል ሰው አንድ ሰው አልነበረም። ምክንያቱም የአገር ወኔ ስለነበር ማለት ነው። ሁሉን ነገሮች ዝናብም ነበር፣ ብርድ ነበር። በዚያ ውስጥ አክሲደንት አለ፣ በጣም ከባድ ነበረና ሁሉን ነገር ተቋቁሞ ግን ያው የተከላከለበት ሁኔታ አለ።
ያው ከዛኛ በስምሪታችን አመራሮች የሚሰጡና ስምሪት አማካኝነት እዛ ያው አድማ ብተና በከተማ ስራ እንስራለን። ያው የውጭ ጠላት ሲመጣ ደግሞ እንደ ወታደር ገብተን እንዋጋለን።
የተከፈለው መስዋዕትነት እዚሁ ይከፈላል እንጂ ጠላትን አሳልፈን አንሰድም በማለት ያው ተሰውተዋል። የክብር ሞት የጀግና ሞት ሞተዋል። ስለዚህ በነበረው አውደ ውጊያ ግንባር ወደ አምስት አመራሮች ተሰውተዋል። አራት አባላቶች ቆስለዋል። በዚህ ልክ ነው ስንዋጋ የነበረው።
በወቅቱ በታላቅ ሀገራዊ ስሜት እልህና ወኔ በተሞላበት ሀገር ለምን ተደፈረች ብሎ በአስቸጋሪ የአየርና መልክዓ ምድር ውስጥ በመፋለም ጠላትን አሳፍረዋል።
እምብኝ እምቧ እምቧ ዘራፍ በል፣ እምብኝ እምቧ አመራር እንደግራዋ።
ሰራዊታችን ተዋጊ ነው። በዚህ ተዋጊነቱም የሰጠውን ምሽግ ሳይለቅ፣ የሰጠውን ቦታ ሳይለቅ፣ የሰጠውን ቀጠና ሳይለቅ ከመከላከያ ጋር ተጣብቆ ምርጥ የሆነ የጀግንነት የጦር ሜዳ ውጊያ ፈጽሟል።
በተደረገው ሀገርን የማዳን ተጋድሎ በርካታ ጀግና ተዋጊዎች ማፍራት ተችሏል። ከዚህ ውስጥም የብሬን ተኳሹ ኮንስታብል መኳንንት አባይነህ ከፍተኛ ተጋድሎ በማድረግ በጠላት ላይ ሽንፈት እንዲደርስ አድርጓል።
ወዘገበው ዱላ ተገራ በጠጣው ጭሶ እስኪቀረላ ስብር በመዋጠው እየሸለለበት የአባቶችን ገድል የዘመተለታ ይመለሳል በድል።
ያው እኔ ብሬን ተኳሽ ነኝ። ያው እዚች ብሬን አለች፣ እሷ ጋር ሽፋን ነው የምሰጥ ያለውኝ። ሽፋን እየሰጠውኝ እያለውኝ ከዛ ያው በ5 በ05 ስልታዊ ማፈግፈግ በተደረገው ተቆርጬ ቀርቼ ነበር። በጠላት ውስጥ ከበባ ቆርጬ ነበረ። በጠላት ውስጥ ከበባ ከቆየው በኋላ ያው ሽፋን በመስጠት ከዛ ጋይንት ገባን። ጋይንት ከገባን በኋላ ብሬኗን ይዤ ጋይንት ደብቄ ሚሊተሪዋንም እዛቸው ደብቄ ተመሳስዬ ከነሱ ጋር ወደ ጓደኞቼ ለመጨመር ሌትም ቀንም እጓዝ ነበር ጫካ ለጫካ። ከዛ እየተጓዝኩኝ እያለሁኝ ከነሱ ተጨምሬ ተመሳሰየ ከነሱ ጋር ያው ሲቪል ልብስ ለብሼ ከነሱ ጋር ተመሳሰየ ከጓደኞቼ ለመጨመር እጓዝ ነበር።
በዛ ላይ በነበረው ሁኔታ ልጁ ማለት ነው በጠላት ከበባ ውስጥ ሲገባ ሲደርሱበት ያደረገው ምንድነው? መሳሪያውን ከነጥይቱ ቀበረው። ቀብሮ ልጁ ሲቪል ቀይሮ ማለት ነው እኛ አልፈነው ስለመጣነ ሲቪሉን ቀይሮ ተመሳስሎ ወደ አሃዱ ተመሳስሎ ነው የመጣ።
ከሐምሌ 19 እስከ ነሐሴ 5 ድረስ ውጊያንና ነሐሴ 5 ላይ ሁኔታዎች እየተቀየሩ ሲመጡ ያው ስልታዊ ማፈግፈግ ስታደርግ እኛ የነበርንበት ቦታ በጠላት ኃይል ሲያዝ እሱ ብሬን ምድብተኛው ልጅ ብሬንን አሳልፌ አልሰጥም በማለት ግለሰብ ቤት በመደበቅ በቀጥታ ሲቪል ለብሶ እነሱ ጋር ነው የተቀላቀለ እና አላወቁትም። ከዛ በኋላ ከ2 ቀን ጉዞ በኋላ እየተደበቀ በስልክ እንገናኝ ነበር እኔና እሱ። ከ2 ቀን ጉዞ በኋላ መጥቶ ወደ አሃዱ ተቀላቀለ።
ምንም እንኳን ይህ ጀግና አድማ መከላከል አባል በጠላት ከበባ ውስጥ ቢገባም በሀገራዊ ሞራልና ወታደራዊ ዘዴ ተጠቅሞ በርካታ ተግባሮችን በማከናወን በወገን ጦር ትልቅ ተግባርም ፈጽሟል።
በዛን ሰዓት እንግዲህ ብሬን ተኳሻችን እሱ የነበረው ሚና ማለት ነው ቀን ተሌት ረዳትም ብዙም ዛን ሰዓት ብለን በአጋጣሚ ነው ረዳት የሰጠ ነው፣ እሱ ነው ልምድ የነበረው። ቀን ተሌት እዚያው በመዋል በማደር ማለት ነው ሽፋን በመስጠት አልፎም ደግሞ በቃ አይዟችሁ እያለ እያበረታተ በጣም የነበረው ሚና ከፍተኛ ነው። እንዲሁም ቀርቦ ነው እንጂ ከኋላ ሽፋን ለመስጠት ሳይሆን ጠላት ራሱ እየከበበው ምንም በቃ ሳይደናበር አብሮ ካባሉ ጋራ ብሬኑን ከነጥይቱ ተሸክሞ ቀን ተሌት ነው ሲዋጋ የነበረ እና የነበረው አስተዋጽኦ ጥሩ ነው ልጁ።
አንድነቱን ይዞ ሲዋደቅ ለአገሩ ምንጊዜም ይጸናል የዜግነት ክብሩ።
አብዛኛውን እኔ ስሰራ የነበረው ስልታዊ ማፈግፈግ ከተደረገ በኋላ ብሬኗን ደብቄ ያው መመሳሰል ነበር ስሰራ የነበር። ተመሳሳይ ከነሱ ጋር መጣውኝ። እዛ የወገን ጦር ጋሳይ ላይ ባደረገው ተጋድሎ ከዛ ላይ እየወጋቸው ሳለ እነሱ ማፈግፈግ ሲያደርጉ እኔ በዛ ወጥቼ ከጓደኞቼ ተጨምሬያለሁ።
ጀግናውና ቆራጡ ኮንስታብል መኳንንት ላይ በጠላት በኩል አያሌ ተጽዕኖዎች ቢደርሱም ለሀገር የማይከፈል ዋጋ የለምና ለወገን ጦር ከፍተኛ መልእክትን በመስጠት ትልቅ ተጋድሎ ፈጽሟል።
ያው ጠላት ያደረሰብኝ ጫና እኔ እየተጓዝኩኝ እያለሁኝ ያው ጫካ ለጫካ ነው ስመጣ የነበረ። ያው ጋሳይ ላይ 33ኛ ክፍለ ጦር ነች። እሷ ጋር ተጋመራ ልዩ ኃይል አለ፣ ሚኒሻው አለ። ያው የወገን ጦር በሙሉ እዛ ላይ ባደረገው ተጋድሎ እኔ አጋጣሚ ሄጄ ከነሱ ተጨምሬ የነበረ ተመሳሳይም ስለነበር የአካባቢ ሰው ነው የመሰልኩኝ። ያው እዛ ላይ አንዳንድ ነገር የሚያዙትን ነገር ሰርቼ እነሱ ራሴን አውጥቻለሁ።
ኮንስታብል መኳንንት አባይነህ መንግስት ያስታጠቀውን ብሬን ለጠላት አሳልፎ አልሰጥም በማለት ቀብሮ በማቆየት ንብረቱን በታማኝነት በማምጣት ለተቋሙ አስረክቧል።
ያው ብሬኗን እዛ እንደደበኳት መጥቼ ከአመራሬ ጋር ተገናኘሁኝ። ከአመራር ጋር እንደተገናኘሁኝ ያው ብሬኗን እንደደበኳትና ማንም እንደማያገኛት አስረዳውኝ ለአመራሬ። ከዛ በኋላ እዚህ ለሱ ካስረዳውኝ ሪፖርት አድርጌ ለሱ ካስረዳው በኋላ ከዛ በኋላ ነጻ ሲሆን ከሱ ጋር ሄድኩኝ። ካቀበርኩባት ቦታ ላይ አገኘኋት። እስከ ጥይቷ ድረስ ብሬኗን አምጥቼ አሁን ግዳጅ እየፈጸምንበት እንገኛለን።
ኮንስታብል መኳንንትን በጣም ማመስገን የምፈልገው ማለት አንደኛ ንብረታችን በጠላት እጅ እንዳይያዝ በማድረጉ አንድ እሱ ነው። ሁለተኛ ደግሞ ጠላት ያንን ቦታ ይዞት ለአንድ ሳምንት ያክል ቆይቷል ጋይንት አካባቢ ማለት ነው። ከዛ በኋላ ያ ጠላት ከለቀቀ በኋላ ነው እንግዲህ ንብረቱን መጥቶ ከዚህ ቀብሮት እንደመጣ በእምነት ተናገረ። ከዛ በኋላም ከተባለው ቦታ ላይ ሲከድ ምንም አንድ ጥይት ሳይጎል ነው የተገኘ ከነቀው ማለት ነው፣ ከነመሳሪያው ብሬኑ ማለት ነው። እና ልጁ በጣም እምነተኛ ነው።
ያስቀመጥንበት ሰውዬ በጣም አልቅሶ አንዲት ቀለም እንኳን ሳይጠይቅ ብሬኗን ሰጠን። እሷን ብሬኗን ይቺ የምታዋትና ተዘመጣንና በሰራዊታችን መካከል አያሌ ጀብድ ከመፈጸማቸውም በላይ ህዝባዊና ወገናዊነት ታማኝነታቸው በጣም የማያጠራጥር ለህዝብ የቆሙ ልጆች አይተናል። በዚህ አጋጣሚ
ሌላኛው የአድማ መከላከል ጀግና ለሀገሩ የማይደራደር ሞትን ስንቁ አድርጎ ወደ ግንባር ገብቶ ሲፋለም የቆሰለው ረዳት ሳጅን አለሙ አበጀ ነው።
ኢትዮጵያን ደፍሮ የከዳ በፍጹም አይኖርም ባንዳ። ኢትዮጵያን ደፍሮ የከዳ በፍጹም አይኖርም ባንዳ።
ስንገባ አይደለም መቁሰል መሞት ነገር እንዳለ በአእምሯችን አሰርጠን ይገባል። ከዚያ ውስጥ ግን የነበረው ሁኔታ ጋር እኔ ጋር ብቆስልም ለሀገሬ ስለሆነ ምንም መስሎ አይታየኝም። ስለዚህ በዚያ ውስጥ የነበረውን ሁኔታ ጋር ግን እልክ ስለነበር ሁሉም ነገር ስለነበር መሳሪያችን ሳንጥል ያው ወደ ኋላ ስንቆስልም መሳሪያችን እንዳያዝኩ የነበረ ጓዴ ነበረ ኃላፊ፣ እሱ ጋር ነው ያወጣኝ። ስለዚህ ያንን ሰዓት ላይ የነበረው ነገር እልክ ስለነበር እኔ ያን እጄን ተመታው የሚለው ነገሮች ላይ ለእኔ ጋር ምንም ደንታ አልነበረኝም። ምክንያቱም ነገ መጥቶ ጉሮሯችን ይዘናል የሚል ነገር የራሴን ያለ የነበረኝ እንጂ እኔ ጋር ስለቆሰልኩ አንድም ነገር እኔ ቅሬታ ነገር የለኝም።
የቆሰሉትም ቢሆን አንዱ በጣም ከፍተኛ ቁስለኛ ነው፣ እጁ ላይ ነው የተመታው። ሶስቱ መካከለኛ ቁስለኛ፣ አንዱ ልክ ከብሬኑ ተኳሹ ልጅ ያልተናነሰ እንትን ነው የፈጸመው። በአጋጣሚ አንዱ ጓደኛው ይሰዋል፣ እሱ ተከባሎ አመለጠ፣ ግን ቆስሏል። ሲያመልጥ መሳሪያውን የታጠቀውን መሳሪያ ለጠላት አልሰጥም ብሎ ከአንዱ ገበሬ ቤት ቆየ። አንዱ ገበሬ አክሞ በደንብ በባህላዊ ሕክምና አክሞ ለቀቀው። መሳሪያዋንም ሳይሰጥ ለጠላትም ሳይሰጥ አሳልፎም ሳይሸጥ ጠላት ከለቀቀና ከተረጋጋ በኋላ ሄደን ንብረታችን አመጣን። ሌላው ደግሞ ከጋይንት ሆስፒታል የነበረ ልጅ አሁንም ይሄ እኔ የሚያሳዝነኝ አንዳንዴ መቁሰሉን ቆስለዋል፣ ግን የያዙትን የመንግስት ንብረት ለጠላት አሳልፈው አልሰጡም። ለአንዲትም የቆሰሉት አሁን ንብረታቸው በሙሉ ተሸክፏል። እና ይሄ የሚያሳየን ምንድን ነው? ለህዝብ ሲሉ የሞቱ፣ ለህዝብ ሲሉ የታገሉ የቆሰሉ አባላቶች አሉ።
የቆሰለውም ለሀገር በመሆኑ እጅግ ደስተኛ ነው። በጠላት ላይም ከፍተኛ ሽንፈትን በማከናነብ ዛሬ ከጓዶቹ ተቀላቅሎ እየሰራ ይገኛል።
እኔ ጋር ስቆስል የነበረው ነገሮች ላይ አንዳንዴ ያው ቁስለቱ ጋር accident በጣም ከባድ ስለነበረ ብቻ ያው እጄ ይቆረጣል የሚል ግምት ብቻ ስጋት ነው የነበረ እንጂ መመታቴን አውቄው ስለገባሁበት ምንም አልመሰለኝም።
ያው ወደዚህ ወደ አህዱ ስቀላቀል በጣም ጥሩ አቀባበል ነው ያደረጉልኝ። ያው መምጣቴ በጣም ደስ ብሏቸዋል። ያው ብዙ ጓደኞቻችን ብናጣ ወንድሞቻችን ብናጣም ያው እነሱ ተቀብለውኝ እዚህ ጋር በደንብ ተንከባክበው ምናምን ይዘውኛል። ከዛ በኋላ ከነሱ ጋር መልሼ ገብቻለሁኝ። ከዚህ በኋላም ላለው ለሀገሬ ለወገኔም ያው ሃይማኖተኛ ነኝ። በሚመጣው ግዳጅም ያው ግዳጄን እየፈጸምኩኝ ይገኛለሁ። ለወደፊቱም እቀጥላለሁ በዚህ ማለት ነው።
በዚያም መልኩ ገብተን ያንን ያለ የተፈጠረውን ነገሮች ላይ የሆነ መመከት ስለቻል ኩራቱ ሊሰማን ይገባል የሚል ግምት አለኝ ለራሴ ማለት። አሁንም ቢሆን ራሳችን አዘጋጅተን ራሳችን ጽኑ አድርገን ለሚመጣው ነገሮች ላይ መከላከል ማለት ነው ምንችል የሚሆነው ብዬ ገምታለሁ።
አሁንም ወኔው ይዟቸው እንደገና እነዚህ ቁስለኞቹ በነበሩበት አባል የነበረም አባልነቱን ይዞ እየቀጠለ ነው። አመራሮች የነበሩበትን የአመራርነት ቦታቸውን ይዘው አሁንም ስራቸውን እየሰሩ ነው ያሉ።
ከእነዚህ አባሎች ሌሎች ሊማሩበት የሚገባው ለሀገር ትልቅ ዋጋ በመክፈል መንግስትና ሕዝብ የሰጣቸውን ኃላፊነት በጀግንነትና በታማኝነት መወጣት መቻላቸውን ነው።
እንግዲህ ሌሎች ከዚህ በቃ አጠቃላይ ያለውን ሁኔታ የሀገራዊ ሁኔታን በመገንዘብ ለአማራ ሕዝብ ማለት ነው፣ አጠቃላይ ለአማራ ሕዝብ በቃ ወደ ገንዘብ ስብድብድነት ሳይሆን ለአማራ ሕዝብ እንባ በቃ መጠበቅ አለበት እንጂ ሌላ ነገር እንትን ማለት የለበትም እና ለአማራ ሕዝብ ታማኝ መሆን አለብን ብሎም ለኢትዮጵያ ማለት ነው።
2 ቀን በበረሃ በእግሩ ተጉዞ እምነትነቱንና ታማኝነቱን ቁርጠኝነቱን ለሕዝብ ያሳየበት ሁኔታ ነው አለ። ሌላው አባልም ልክ እንደነዚህ እንደ ጓደኞቹ ታማኝ መሆን፣ ቅን መሆን፣ ቃል ኪዳን ለገባበት ሕዝብ መጀመሪያ ታማኝ ሆኖ አንገቱን መስጠት መቻል አለበት የሚል መልእክት ነው ያለኝ።
የሀገርን ሰላም በማስከበር የዜጎችን በነጻነት የመኖር ዋስትና ለማረጋገጥ ሁሉም አካላት ርብርብ ሊያደርግ ይገባል። ወጣቶችም ወደ ወታደራዊ ስልጠና በመግባት ለሀገራቸው አስተዋጽኦ ሊያደርጉ ይገባልም ብለዋል።
አገርን ለማዳን ሕዝብን ለማዳን ሁሉም ወደ ግንባር የመግባት እድል እንዲኖረው ነው። ለምን የሚመጣው ነገር በሙሉ ወረበላ ስለሆነ ማለት ነው። ስለዚህ ያንን ነገር ለመከላከል ሁሉም ቢሆን ወደ military አካል መቀላቀል መቻል አለበት። ባለው ቦታ ላይ ራሱን ማደራጀት አለበት። በዚያ መልኩ ተደራጅተን ራሳችን መጠበቅና መከላከል እንድንችል የሚል መልእክት ነው ማስተላለፍ እንፈልገው።
ያው እኔም ለአማራ ክልል ወጣት እንዲሁም ለኢትዮጵያ ወጣት የምናገረው እኔ ያው በዚሁ አጋጣሚ ወጣቶቻችንን ይህንን ጁንታ ለመዋጋት ያው በእልክ እንዲገቡ እንድንዋጋ ነው የምናገረው።
በጦርነቱ ወቅትም ሀገርን ለማዳን ደጀኑ ሕዝብ ላደረገው ድጋፍ ታላቅ ምስጋናም አቅርበዋል።
ምስጋና የማቀርበው እኔ ያዛ ጋይንቱ ላይ አደራ ለሰጠሁበት ብሬኗን ደብቄ አደራ ለሰጠሁት ሰውዬ ምስጋና በጣም እሰጣለሁ።
በዚህ አጋጣሚ ወጣቱን ማመስገን እፈልጋለሁ። እኛ ከግንባር ስንመለስ እንኳን ደህና መጣችሁ የአካባቢው ወጣት ወደ 40 ደርዘን ውሃ፣ ወደ 40 ደርዘን ጭማቂ ጁስ ማለት ነው፣ ወደ 100 ሸሚዝ ቲሸርት፣ ለሴቶች የጡት ማሳዣ ይሄ ሞዲየስ ምናምን ሁሉ መጥቶ በሬ still ነው በሬ ሁሉ ስበው መጥተው እንኳን ደህና መጣችሁ ብለው የተገናኘንበት ሁኔታ ነው እና ያለ ከወጣቱ ጋር እጅና ጓንት ሆኖ የጠነከረ ትስስርና ግንኙነት ነው ያለን።
የአድማ መከላከል ፖሊስ በየከተማውና በየግንባሩ ከፍተኛ ተግባሮችን የሚያከናውን ትልቅ ኃላፊነት የተጣለበት የጸጥታ አደረጃጀት በመሆኑ ህብረተሰቡ ከጎኑ በመሆን የጸጥታ ስጋትን በጋራ መከላከል ይገባል እንላለን። ሰላም።
አያት ቅድመ አያቴ ወድቀው በየተራ በደማቸው ቀለም የሳሏት ባንዲራ የወረደው ሁሉ ሲያወርዳት እንዳላይ ላውለብልባት ሞቼ ባጥንቴ ግን።